የህወሓት ቡድን ለትግራይ ህዝብ ሰብአዊ ድጋፍ እንዳይቀርብ እንቅፋት ሆኗል ሲል መንግስት ከሰሰ። መንግስት የአሸባሪው የህወሓት ቡድን የትግራይን ህዝብ ስም ለመነገጃነት ከመዋል ውጪ ቆሜለታለሁ ብሎ ለሚሰብከው ህዝብ እንኳን ሰብአዊነት የማይሰማው በመሆኑ እርዳታ ጭነው ወደ ክልሉ የገቡ 1010 ተሽከርካሪዎች ተመልሰው እርዳታ ጭነው ወደ ክልሉ እንዲመለሱ በማድረግ ፋንታ የአሸባሪው የህወሓት ቡድን ወራሪ ኃይል አማራና አፋር ክልልን ሲወር የሰራዊቱ ማጓጓዣ አድርጎ ተጠቅሞባቸዋል ብለዋል። እንደ የዓለም የጤና ድርጅት አይነት ለሁሉም ሰው በእኩል ቆመናል የሚሉ ዓለም አቀፍ ተቋማትን ግን አሸባሪው ቡድን የአማራና አፋር ክልሎችን በወረረበት ወቅት ሆስፒታሎችን፣ የጤና ጣቢያዎችን ሲዘርፍና ሲያወድም፣ ንጹሐንን ሲደፍርና ሲገድል የሽብር ቡድኑን ድርጊት ሲያወግዙ አልተደመጡም ብለዋል። ይልቁንም መንግስት ወደ ትግራይ ክልል እርዳታ እንዳይገባ እያደረገ ነው በሚል የአሸባሪው ቡድን የሚያሰማውን ፕሮፓጋንዳ ተቀብለው እያስተጋቡለት ይገኛል ነው ያለው። ይህ በመንግስት ዘንድ ፍጹም ተቀባይነት የለውም ብሏል። አሁንም ለአንድ ወገን ባጋደለው አቋማቸው በመጽናት የሽብር ቡድኑ ወደ ትግራይ የሰብአዊ እርዳታ እንዳይገባ እንቅፋት መሆኑን በግልጽ አለማሰማታቸው በተዛባ አመለካከታቸው መጽናናታቸውንና ውግንናቸውን ለህዝብ ጥቅም ሳይሆን ለፖለቲካ አጀንዳ መሆኑን ያመላክታል ብሏል። መንግስት የዓለም አቀፍ ማህበረሰብና አጋር አካላት የአሸባሪውን የህወሓት ቡድን እኩይ ተግባርና የእርዳታ እንቅስቃሴ አደናቃፊነት እንዲኮንኑ እያሳሰበን መንግስት እንደ ወትሮ የእርዳታ አቅርቦቱ ተጠናክሮ እንዲቀጥል ለማድረግ የበኩሉን ሁሉ እንደሚወጣ ገልጿል።